ከመልእክቶች ተመልሰናል። የምንገኘው በፋና ስቱዲዮ ፋና ቀለማት ላይ ነው። መስከረም 8 2015 ላይ ነን ያለ ነው። እንደምን አርፍዳችኋል ተመልካቾቻችን።
የስፖርት ዞን የ2014 ሁለተኛው የኮከቦች ሽልማት የሚደረግበት ቀን ላይ ነው የምንገኘው። ክቡራን ተመልካቾቻችን፣ የስፖርት ዞን የሬዲዮ ፕሮግራም በየዓመቱ ኮከቦችን ይሸልማል፣ የህይወት ዘመን ሽልማቶችንም እንዲሁ ያበረክታል። ዛሬ ምሽት በፋና ቴሌቪዥን በቀጥታ በሚሰራጭ ፕሮግራም የስፖርት ዞን የኮከቦች ምሽት ይሆናል ማለት ነው።
ስፖርት ዞን እየተከታተላችሁ ስለሆነ በጣም ከልብ እናመሰግናለን። ክቡራትና ክቡራን አድማጮቻችን 3 ሰዓት ከ10 ሆኖ ተገናኝተናል።
ከጋዜጠኛ ጋር የመቀመጥ 17 ጥቅሞች።
አሳነሻቸው።
እንዴት ናችሁ?
አለን አለን።
እንዴት ናችሁ?
ወደ ቤታችሁ
እንኳን አደረሳችሁ።
እንኳን በሰላም ቆያችሁ።
ሰይድ፣ የፋና ቴሌቪዥን የመጀመሪያ ስርጭቱን ሲጀምር ትዕግስት በጋሻው ዜና ስታነብ፣ ሰይድ ደግሞ ስፖርቱን የመጀመሪያ ያነበበ ነው።
እውነት ነው። በግራ በኩል ነበር የተቀመጠው፣ በግራ ክንፍ በኩል።
አሰላለፍ።
ሁለተኛውን ቀን ደግሞ መኳንንት ስለዚህ ከቤት ወደ ቤት ነው።
ነበርኳ። አዎ ልክ ነው።
ከ10 ወደ 11።
ያው ፋና ቤታችን ነው።
እውነት ነው።
በዓል ጥሩ ነበር።
አሪፍ ነበር በጣም።
እንኳን አደረሳችሁ ተባባላችሁ። ዞር ዞር አለ።
አዎ፣ ያው በአድማጮች ጋርም ብዙ ጊዜ እንገናኛለን። ከሰኞ እስከ ዓርብ በፋና ሬዲዮ ስለምንቀርብ በቀን 1 ሰዓት ከ20 80 ደቂቃዎች ያክል እንቆያለን። ብዙ የሀገር ውስጥ ጉዳዮች ነው የምናወራው። ስለዚህ ሁሌም ከአድማጮቻችን ጋር አለን ማለት ነው ከሰኞ እስከ ዓርብ።
ደስ ይላል በጣም። እሺ።
ጥቂት ነገር እንደው ለማስታወስ ያክል የ2014 የታሪክ አሻጋሪዎችና ኮከቦች ሽልማት ነው። ስፖርት ዞን የእውቅና ፕሮግራም ለሁለተኛ ጊዜ ነው የሚካሄደው። አዘጋጆቹ ባልደረቦቻችን መኳንንት በሬና ሰይድ ኪያር ናቸው። በኢትዮጵያ ስፖርት ውስጥ ታሪክ አሻጋሪ እውቅና የሚያገኙበት ነው።
ልክ ነው። ስፖርት ዞን በሀገር ውስጥ ጉዳዮች ብቻ ትኩረቱን አድርገው ወደ እናንተ የሚደርስ ነው። አድማጮች ደግሞ በብዙ ይህንን ያውቁታል ብለን እናስባለን። ስፖርት ዞን ለ7 ዓመታት፣ ላለፉት 7 ዓመታት በትጋት ሲሰራ የነበረ ነው። እንግዲህ ከሰኞ እስከ አርብ ደግሞ በፋና ሬዲዮ ከ3 ሰዓት ከ10 በኋላ ወደ እናንተ አድማጮቹ ሲደርስ ነበር። እስከ 4 ሰዓት ከ30 ደግሞ ቆይታ ሲያደርግ የነበረ ዝግጅት ነው። በዚህም ብዙዎች ጋር መድረስ ችሏል። በ2013 የመጀመሪያው እንግዲህ እውቅና የተሰጠበት መድረክ ነበረ። በጣም ደማቅ የመጀመሪያው የማይመስል መድረክ ነበረ። በሰዓቱም እንግዲህ እናስታውስ ካልን ለምሳሌ የኦሎምፒክ ብስክሌተኛ የነበረው ገረሙ ደንቦባን እውቅና ተሰጥቶ ነበረ። ከዛ ባሻገር ዘንድሮ ሰባት ታሪክ አሻጋሪዎች አሉ።
አዎ፣ እንደው ጨዋታውን ለመንደርደሪያ እናድርገውና 7 ዓመት አንድ ልጅ ተወልዶ አሁን ባለው ሂሳብ አንደኛ ክፍል ይገባል። በእነዚህ ዓመታት በሬዲዮ ፕሮግራም ቆይታችሁ ጉዟችሁ እንዴት ነበረ? ቀላል አይሆንም መቼም፣ ግን አለ አይደለም እንደ ወዳጅ እንደ ጓደኛ ደግሞ በጥልቅ ስሜት ስራውን እንደሚሰራ ሰው ወደኋላ ስትመለሱ ምንድን ነው የሚሰማችሁ?
ሰይድ።
አዎ፣ የሬዲዮ ፕሮግራም በተለይ ደግሞ ይዘቱ በወቅቱ ወሳኝነት ነበረው። ከኢትዮጵያ ውጭ ያሉ ጉዳዮች ትውልዱን በጣም ጠፍረው የያዙበት ጊዜ ነበር። እንደ ሞኝ ነው የምትቆጠረው የሀገር ውስጥ ጉዳዮችን ስታነሳ።
ድካም ሲለው ይባላል።
አዎ፣ እንደገና ደግሞ የሬዲዮ ስፖርት ፕሮግራም የግል ሲሆን የፕሮግራሞቹ ብቻ ሳይሆን ከፕሮግራሙ ጋር አብሮ የሚሄድ የ sponsorship እና ሌሎች ጉዳዮች አሉ። የሀገር ውስጥ ጉዳዮችን ሰርቶ ስፖንሰር ማግኘት፣ አድማጭ ማግኘት፣ ፕሮግራሙን ከፍ ማድረግ በሀገር ውስጥ ላይ ምን አስለፋ የሚል ብዙ ጥያቄ ነበር። ከዛ ውጪ የሀገር ውስጥ ጉዳዮችን ስትሰሪ ከባለሙያዎቹ ጋር ከምትናገሪያቸው ሰዎች ጋር በቀጥታ ነው የምትገናኙ። የአንድ ስልክ ርቀት ነው። ግን ጀርመን ያለን ሰው ብትናገሪ ወይ ፈረንሳይ ወይ ጣሊያን በህይወት ዘመን አትገናኙ። ስለዚህ ከዚህም አንጻር ቀለል ይላል እና ስንጀምር ከበድ ይል ነበር። ጥናት አድርገን ነበር እኔና መኳንንት ከመጀመራችን በፊት። በወቅቱ በሬዲዮ ስፖርት ፕሮግራም በግል የሚሰሩ ፕሮግራሞች ከ95% በላይ ከኢትዮጵያ ውጭ ያሉ ጉዳዮችን በዋናነት ይዘው ነበረ የሚሰሩት። አድማጮችም ለዛ ተላምደዋል። እኛ ያደግንበት መንገድ ደግሞ እንደዛ አልነበረም። ስለዚህ ለውጥ ለመፍጠር ያንን ለመቀየር በማሰብ ነበር ስንጀምር ሞኞች ናችሁ፣ እዚያ አትደርሱም፣ የትም አትደርሱም እንዲህ የሚሉ ነገሮች ነበሩ። እነሱን challenge ማድረግ አንዱ ትልቁ ጥያቄ ነበረ። እነሱን መወጣት። ከዛ ውጭ የሀገር ውስጥ ጉዳዮች በራሳቸው በራስሽ ጥረት የምታገኘው መረጃዎችን ፈልገሽ የምታገኘው ነው። ኢትዮጵያ ውስጥ ፖለቲካ የኢትዮጵያ ነው የሚወራው፣ ማህበራዊ ጉዳይ የኢትዮጵያ ነው የሚወራው፣ ሌሎች ጉዳዮችም የኢትዮጵያ ናቸው። ስፖርት ላይ ሲሆን ብቻ ነው ከኢትዮጵያ ውጭ የሚወጣው። ያንን ለመመለስ ብዙ ጥረት አድርገናል። እንግዲህ በተለያየ መንገድ ጥሩ መንገድ ሄደናል ብዬ አስባለሁ።
የአንድ ወቅት ፕሮግራሙን ከጀመርን በኋላ መጀመራችንና ከጀመርን በኋላ የነበሩትን challenge ኦች ሰይድ ስላነሳ ከጀመርን በኋላ 2 ዓመት ቆይተን እንደ አጋጣሚ ራስ ሆቴል አካባቢ ዘነበ ወላን አገኘሁትና አንድ የምትናገሩት ነገር አለ በጣም ደስ የሚለኝ አለ።
ብዙ ኢትዮጵያዊ የሚኖረው ኢትዮጵያ ውስጥ ነው፣ የሚተነፍሰው ግን እንግሊዝ ውስጥ ነው ብላችኋል አለ። እና የእኛ የሚዲያ ቅኝት ያን ነው የሚመስለው። አብዛኛውን የስፖርታችን አይተው ከአሁን ነገ ጠዋት ሬዲዮ ብትከፍት አብዛኛው የሚወራው ስለ ኢትዮጵያ አይደለም። ምናልባት የኢትዮጵያ ብሔራዊ ቡድን ግብፅን ሲያሸንፍ አንድ ሰዓት cover ልትሰጠው ትችላለህ። ውጤቱን፣ የኢትዮጵያ ብሔራዊ ቡድን እንዴት እንደተጫወተ፣ ተጫዋቾቹ ምናምን የሚለው።
ነገ ግን የስፖርት ዞን
Next day፣ ቀጣዩ ቀን ግን የሚሆነው ምንድን ነው? ተለምዷዊ የሆነውን ከዚህ በፊት የሚሰራ የነበረውን የእንግሊዝ እግር ኳስ ውጤቶችን፣ የአርሰን ቬንገር ጭንቀት፣ የቶማስ ቱሄል ስንብት፣ በጣም ሰፊ ትንታኔዎች ይሰሩባቸዋል። አይሰሩ አይደለም። ነገር ግን የእንግሊዝ እግር ኳስ፣ የጀርመን እግር ኳስ እኔ የማስበው እንዲያውም ምንድን ነው ያለ ክፍያ ኢትዮጵያ ውስጥ እየተዋወቀ ነው ብዬ አስባለሁ። ያለ ክፍያ ነው። የኢትዮጵያን እግር ኳስ ያው ዲኤስቲቪ መጥቶ አሁን promote እያደረገው ይገኛል እና ብትሄጂ እንግሊዝ ውስጥ የኢትዮጵያ እግር ኳስ አይወራም። አንድም ሰው ስለ ኢትዮጵያ አያወራም። እንዲያውም ሰይድ አንድ experience ብራዚል ውስጥ የፈጠረው ያገኘውን ቢያወራው ደስ ይለኛል። እኛ ብዙ ጊዜ ስለ ብራዚላውያን እናወራለን፣ ስለነ ጋሪንቻ፣ ስለነ ቶስታኦ፣ ስለነ ጀርዚኖ ምናምን የሚባሉ ተጫዋቾች እና አንድም ብራዚላዊ ኢትዮጵያዊን አያውቅም። ብዙ ኢትዮጵያውያን ግን ብዙ ብራዚላውያንን ያውቃሉና እኛ ራሳችን የራሳችንን ሚዲያ አሳልፈን ለሌሎቹ ሰጥተናል። ስለዚህ ለምንድን ነው በእኛ ሚዲያ ለምን ራሳችን ስለ ራሳችን አናወራም? ለኢትዮጵያውያን ያላቸው ራሳቸው ኢትዮጵያውያን ናቸው። ኢትዮጵያውያን ሚዲያውን የፈጠር ነው፣ ፋና ሚዲያውን የፈጠረው። የፋና እንዲያውም አንዱ ትልቁ motto የሀገር ውስጥ ጉዳዮች ላይ ትኩረት ማድረግ ነው አይደል? ሁሌም ቢሆን አዳዲስ ነገሮችን search ማድረግ ነው። የፋና የስፖርት editorial ስንመጣ እኛ 70-30 ነው የነበረው። 100% ነው የምናደርገው ስንል እኛ challenge አይፈጥርባችሁም የሚል ነገር ተነስቶ ነበርና ትንሽ ብትቀይሩት 5% 10% ብታደርጉት የሚል ሶስት አራት meeting ኦች ነበሩና መጨረሻ ላይ ሁሉም ተወን፣ 100% የሀገር ውስጥ ማውራት ጀመርን። ያለፉት 7 ዓመታት ለውጦቹ ያን ነበር የሚያሳየውና ኢትዮጵያ ውስጥ እየኖርን ለምን ስለ ኢትዮጵያ አናወራም? ለምን ስለ ኢትዮጵያውያን ታሪክ አንናገርም? ብዙ ኢትዮጵያውያኖች ተቀብረው ቀርተዋልና ዋናው መነሻችን እሱ ነበር። ስንጀምር ከባድ ነበር፣ ሰይድ እንዳለው አሁን ነገሮች ያው ቀላል እየሆኑ ነው።
ምንድን ነው የብራዚሉ ገጠመኝ?
በዚህ ረገድ ለስራ በሄድንባቸው ቦታዎች ብዙ ነገር ነው የሚያጋጥመን። እንደውም ከብራዚሉ ይልቅ የእንግሊዙን ባስታውስ ደስ ይለኛል።
ቅርብም ስለሆነ ለሊጉ።
የቶተናም ሆትስፐር ስቴዲየም በአዲስ መንገድ እየተሰራ ነበር በወቅቱ 2016-17 ላይ። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች፣ እኔ ስማቸውን ማንሳት ስለማልፈልግ፣ እዛ በጉልበት ስራ ላይ ይሳተፋሉ። ያው ከሀገር ውጭ ስትኖር የምትሰራው ስራ መርጠህ የምትሰራው አይደለም። መደባበቅ ከሌለ ይሄ ያው እውነታ ነው፣ ምንም የሚደበቅ አይደለም። እና እዛ አግኝቻቸው ነበር የተወሰኑትን። አንድም ቀን እዛ ሜዳ ገብተው የመመልከት ፍላጎት የላቸውም። እዛ ነው የሚኖሩት። ምክንያቱም እነሱ የሚከበሩበት የራሳቸው የሆነ ቅርበት ያላቸው፣ ተመልካች የሚያያቸው፣ ኳሱንም መጫወት በደንብ የሚችሉበት፣ ከነሱ በተሻለ ስቴዲየሙን ከሚሰሩላቸው ሰዎች በተሻለ የሚጫወቱበት ሀገር አላቸው እና ያ ስሜት በሁሉም የሚጋባ ቢሆን ጥሩ ነበር። ሰው በእርግጠኝነት እዚህ ጋር አሁን ከኢትዮጵያ ውጭ ያሉ ጉዳዮችን አለመመልከት ሳይሆን በጣም በጥልቀት ልክ እንደ ራስህ አድርገህ የምትመለከታቸውን ሄደህ ስታይ ባይተዋር ነው የምትሆነው። ምክንያቱም እዛ ጋር ማንም ለአንተ እውቅና የሚሰጥ ከነመፈጠርህ የሚያውቅ ሰው የለምና እና በዛ መንገድ ከእነሱ ጋር ስናወራ ስለ ሀገራቸው ነው ሁሌ የሚያስቡት። የትኛውም ዳያስፖራ በቴሌቪዥን የሚመለከት ከሀገሩ ጭንቀት ውጪ ከእለት ተዕለት የሚያሳስበው ነገር አይኖርም እና በሁሉም መስክ ሁሉም ለሀገሩ የሚያበረክተው ነገር አለ። እኛም ደግሞ ለሀገራችን እናበርክት በሚል ነው፣ በዚህ መንገድ ነው ሀሳባችን።
7 ዓመት ረዥም ነው እንደተባለው ብዙ ነገር ሊታለፍ ይችላል። ሀገር ውስጥ ላይ ደግሞ ብቻ ትኩረት ማድረግ እንዳላችሁት ብዙ ከባድ ነገር ይኖረዋል። ግን ይህን ከባድ ነገር መስራት በራሱ ለሀገር ደግሞ ውለታ ነው እና እንደው ምን አገኘን፣ ምን አበረከትን ለኢትዮጵያ ብላችሁ ነው የምታስቡት? ሀገር ውስጥ ጉዳይ ትኩረት በማድረግ።
መጀመሪያ መነሻው የሚሆነው ስለመቀመጥ ለማሰብ መጀመሪያ ወንበሩን ማግኘት አለብህ አይደል? አለበለዚያ ስለመቀመጥ አታስብም። እኛም ስለ ማውራት ስናስብ ጣቢያ ማግኘት ነበረብን እና የሚቀበል ጣቢያ፣ ሀሳብን ደግሞ ተቀብሎ የበለጠ አንተ በነፃነት እንድታወራ የሚያደርግ ጣቢያ። እዚህ ላይ የፋና ብሮድካስቲንግ ኮርፖሬት ስራ አስፈጻሚና አጠቃላይ management ኡ እስካሁን ድረስ ለእኛ ያላቸው አመለካከት በጣም ጥሩ ነውና አመሰግናለሁ። እንዲያውም የሚዲያ ሞዴል መሆን ይችላል ብዬ አስባለሁ። ፋና ከመጣም በኋላ ብዙ ለውጦች አሉ። የኢትዮጵያ እግር ኳስ የዕለት ተዕለት ዜናዎች መሆን ችሏል። አንድ አጋጣሚ ባነሳ ደስ ይለኛል። ስንታየው መርጊያ የሚባል አትሌት፣ የድሪባ መርጊያ ወንድም፣ ታናሽ ወንድም አትሌት ነበር። በአንድ ወቅት ስለ ዶፒንግ ማውራት ኢትዮጵያ ውስጥ እንደ ወንጀል ወይም ደግሞ የአትሌቶችን የእግር ኳስ career ኣቸውን ወይም ደግሞ የሩጫ የህይወት ዘመናቸውን ይረብሻል ተብሎ ነበር የሚታሰበው እና እኔና ሰይድ እስኪ ይህን ነገር ለምን አንሰብረውም ብለን ዜና ሰራን።
ልጁን ይፋ አደረግነው፣ interview አደረግነው። Interview አደረገና ጠዋት አየር ላይ ወጣ። አዎ ደሜ ውስጥ ተገኝቷል አለ። ግን ሳላውቅ ነው የወሰድኩት የሚል ሀሳብ ነበር የሰጠው። ማስተባበያ ነበር ያን ያነሳው። እኛን ጠቅሶ ዴሊ ቴሌግራፍ የሚባል የእንግሊዝ ጋዜጣ ጽፎት ነበረ። ስፖርት ዞንን local radio show ብሎ ያን ጠቅሶ ነበረ። ኢትዮጵያ ውስጥ ምንጭ መሆን የሚችሉ የስፖርት ፕሮግራሞች መፈጠር አለባቸው ብለን እናስባለን። እኛ ሌሎች የፈጠሩትን ነው ዜና አድርገን የምናወራው። ኢትዮጵያ ውስጥ ደግሞ ዜና አድርገህ ፈጥረህ ሌሎች ወደ አንተ መጥተው የአንተ ሚዲያ እንደ መነሻ ሀሳብ አድርገውት ለምን ትልቅ ዜናዎችን መፍጠር አይቻልም? ኢትዮጵያ ውስጥ ብዙ የተደበቁ ሰዎች ሊኖሩ ይችላሉ። እነዛ የተደበቁ ሰዎችን ዓለም አቀፍ የዜና አጀንዳ አድርገን እንደ መሪ አንቀጾች ሆነው መታየት ይችላሉ። እና መነሻችን የነበረው እንዳልከው ከባድ ቢሆንም ነገር ግን ሚዲያውን ስላገኘ ነው አሁን ባለበት ደረጃ ላይ ደርሰናል። እና በትንሽ ጊዜም ቢሆን እኛን ጠቅሶ የሚሰራ ወይም ደግሞ ኢትዮጵያዊን አንድ ሚዲያ ጠቅሶ የሚሰራ ትልቅ የእንግሊዝ መገናኛ ብዙኃን ተፈጥሯል ማለት ይቻላል። ግን ትንሿ ነች ይቺ።
አይደለም አይደለም፣ እንደ ዞር ብለው ማያዩን እንደሆኑ ይታወቃሉ ከችግራችን ቀን ውጭ።
ልክ ነው።
እንኳን ደስ አላችሁ። በጣም ትልቅ ነገር ነው።
እግር ኳስ ብቻ ሳይሆን አትሌቲክስን እንደውም ስታነሱት በጣም ብዙ ትልልቅ ተጽዕኖ ፈጣሪ ሰዎች አሉን እና የኃይሌን እኮ የየዕለት ውሎ ብንዘግብ ምናልባት ብዙ ተከታይ ልናፈራ እንችላለን እና እሱን ትተን ነው ሩጫችን።
መኳንንት ያነሳው ነገር እንዳለ ሆኖ በእነዚህ ዓመታት ውስጥ አንድ አሳካ የምንለው፣ በእርግጥ እኛ የመጀመሪያዎቹ አይደለንም ስለ ሀገር ውስጥ ስንሰራ፣ ከኛ በፊት እኛንም ስለ ሀገር ውስጥ ጉዳዮች ያሳወቁን በርካታ ታላላቅ ሰዎች ነበሩ። በመካከሉ የሽግግር ክፍተት ነበር። በተለይ ከ1997-98 ወዲህ በኢትዮጵያ አቆጣጠር የሚዲያው የሽግግር ክፍተት ነበረ። ያ ክፍተት አዲስ ትውልድ ፈጥሯል። ያ ትውልድ ደግሞ ቅድም መኳንንት እንዳለው እዚህ ነው ያለው፣ ልቡ የሚተነፍሰው ደግሞ እንግሊዝ፣ ጀርመን እና የመሳሰሉት ሀገራት ላይ ነው። በዚህ መሀል የኢትዮጵያ ብሔራዊ ቡድን ጨዋታዎችን ለመከታተል የሚያስችል እርግጠኛ ነገር የለም፣ አልነበረም። ለምሳሌ ኢትዮጵያ በአፍሪካ ዋንጫ ማጣሪያ ከኢትዮጵያ ውጭ ትጫወታለች። የኢትዮጵያ ብሔራዊ ቡድን ሀገሪቱን የሚወክል ብቸኛው የእግር ኳስ ቡድን ነው፣ ማለት ትልቁ ቡድን ነው። ይሄኛውን በእርግጠኝነት የሚተላለፍበት የምታቂበት መንገድ የለም። በሬዲዮ የመስማት አማራጭ፣ በቴሌቪዥን የመመልከት አማራጭ። በሬዲዮ የመስማት አማራጭን እኛ ፈጥረናል። የአፍሪካ ዋንጫ ማጣሪያዎችን፣ የዓለም ዋንጫ ማጣሪያዎችን በእርግጠኝነት ሳኦቶሜ ፕሪንሲፔ፣ ማዳጋስካር በጣም የማይመቹ ሀገራት ናቸው ለመሄድ። ሳኦቶሜ ፕሪንሲፔ በጣም ከብዙ መጉላላት ጋር ነው የሄደው።
ስሙ ራሱ ይገርማል።
ማሊ፣ በጣም ብዙ ሀገራትን ሄደን አስተላልፈናል። የዓለም ሻምፒዮን ለንደን ላይ ሲደረግ፣ ብራዚል ላይ ኦሎምፒክ ሲደረግ፣ ምክንያቱም ኢትዮጵያን የተመለከቱ ጉዳዮችን አድማጮች የማግኘት መብት አላቸው። እኛ ደግሞ የመስራት ግዴታ አለብን። ይሄንን ለማድረግ ብዙ መንገዶችን ሄደናል። ከዛ ውጭ እንደ ጥሩ ነገር የምመለከተው 95% ነበር ብያችኋለሁ። እኛ ስንጀምር የነበረው የስፖርት ሚዲያ በአብዛኛው የሚያወራው ከኢትዮጵያ ውጭ ነው። ይሄ ነገር ግን መጀመሪያ እኛን ጥያቄ አስነስቶብናል፣ ከፋናም ጭምር። እንዴት ከእነሱ ጋር መፎካከር፣ አድማጭ የሚጠብቀው ነገር የጆኮል ወይ አለን ሺረር ወይ ሌላ ይሆናልና እንዴት እዚህ ጋር ከበደ ስንታየሁ መርጊያ ምናምን ነው የምንለው እና ያ ነገር እንዴት ነው የሚል ጥያቄ ነበር። ያንን ማሳመን challenge ነው። ከዛ በኋላ ሚዲያዎችን ስንመለከት ወደ ሀገር ውስጡ የመመለስ ነገር ተመልክተናል። ከዛ ውጪ በምንሰራበት የሚዲያ ዘርፍ ብዙ ክፍተቶች ስላሉ በስፖርቱ ዘርፍ ለውጥ ለማምጣትም ብዙ ጥረቶችን እናደርጋለን። ለምሳሌ ኢትዮጵያ ስደተኛ ብሔራዊ ቡድን ያላት ከሜዳ ውጭ ነው የሚጫወተው። ትልቁ ችግር ደግሞ የመጫወቻ ሜዳ ችግር ነው። መኳንንት ደቡብ አፍሪካ በነበረበት ወቅት ከደቡብ አፍሪካ የሳር ባለሙያዎች ጋር በመነጋገር ኢትዮጵያ ውስጥ በቀላሉ ሊበቅል የሚችል፣ በቀላሉ ወጪ ሊሰራ የሚችል፣ የመጫወቻ ሜዳ ሊያለብስ የሚችል ዘመናዊ ሳር ዘር ያንን ተነጋግሮ ወደ ኢትዮጵያ አምጥቶ ሙከራ አድርጎ
መኳንንት ሳቁ
የሳር ዘር
የሳር
መፍትሄዎችን ከመጠቆም አንጻር አሁን እኛ የምንስቅበት የኢትዮጵያ ብሔራዊ ቡድን ከሜዳ ውጭ እንዲጫወት ስደተኛ ብሔራዊ ቡድን እንዲባል ያደረገው ነው። ከግብጽ ጋር እዚህ መጫወት ሲገባን ዲፕሎማሲያዊ፣ ፖለቲካዊ፣ ስፖርታዊ ጥቅሞችን አጥተናል። ከሀገር ውጭ ነው የተጫወትነው። የኢትዮጵያ እግር ኳስ ችግርን ለመፍታት በስልጠናው ዙሪያ ደግሞ ለውጥ ያስፈልጋል በሚል የእግር ኳስ ቡድን አለን። ያ የእግር ኳስ ቡድን በዚህ መንገድ መለወጥ ይችላል ብለን ባሰብንበት የጨዋታ ሀሳብ የሚሄድ ነው። ይሄም ለእግር ኳሱ አንድ ግብአት ለማበርከት ነው። እንዲህ ያለ ትልቁ ስኬት ብዬ ማስበው ወደ ሀገር ውስጥ ፊትን ማዞራችን የኢትዮጵያ እግር ኳስ በሱፐር ስፖርት በዓለም ደረጃ እንዲታይ ምክንያት ሆኗል። ለምን እኛ ከሱፐር ስፖርት ጋር ስራ ስንጀምር የሱፐር ስፖርት ዓላማ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ ጨዋታዎችን በአማርኛ ማስተላለፍ ነበር። የሌሎች ሰዎች ማስተዋጽኦ እንዳለ ሆኖ የእኛ አስተዋጽኦ ደግሞ በዚህ ልክ የራሱ ድርሻ ነበረው።
ትውልድ ያመሰግናል።
ወደ ኢትዮጵያ መጥቶ የኢትዮጵያን እግር ኳስ አሁን ልጆቻችን የኢትዮጵያን ተጫዋቾች ያውቃሉ።
ሰይድ ላለው አንድ ማጠናከሪያ፣ ጋዜጠኝነት እኔ ሳስበው መዘገብ ወይም ደግሞ ቆፍሮ መረጃዎች ማግኘት ብቻ አይደለም። እነሱ ለሌላው ሰው መፍትሄ እንዲያገኝ መንገድ መፍጠሪያ ነው የሚሆነው ያ ነገር ግን የመፍትሄው አካል ሆኖ ደግሞ መሳተፍ ጋዜጠኝነት አንዱ quality ነው ብዬ አስባለሁ። ምክንያቱም በጦርነት የታመሱ ሀገራት ለምሳሌ ብዙ የእርቅ ጠረጴዛዎች ላይ ብዙ ጋዜጠኞች ተሳትፈዋል፣ ታሪኩን ስለሚያውቁ። በልማት ጉዳዮች ላይ ተሳትፈዋል፣ በኢኮኖሚ ተሳትፈዋል። ስፖርቱም ላይ እንደዛ መሆን አለበት የሚል ሀሳብ ነበር። በሰይድ አሁን ለምሳሌ የጨዋታ ፍልስፍና ኢትዮጵያ ውስጥ በጣም የሚገርመኝ እኔ ሀሳብ ይዘህ ስትመጣ እንደ ጠላት ትታያለህ። እንዲህ በፖለቲካ እኮ የተለያየ ሀሳብ ይዘው የሚመጡ ሰዎች ክብ ጠረጴዛ ላይ ቁጭ ብለው እኮ ስለ ፖለቲካ ያወራሉ። ኢትዮጵያ ውስጥ ግን ስለ ኳስ ስታወራ የእሱ ሀሳብ ተው ምን ያመጣል ደግሞ ተጠጋግተው ተዛዝለው ይለዋል። እና መጀመሪያ ሀሳቡን በደንብ መረዳት አለብህ። እኔ የመረዳት ቁጭ ብሎ የማድመጥና የመስከን ችግር አለብን ብዬ አስባለሁ። ብዙ ቦታዎች ላይ አዎ።
በየዘርፉ ነው።
እና የእግር ኳስ ፍልስፍና እግር ኳስ መጫወት በጣም ቀላል ነው። በጣም ከባዱ ነገር ቀላል እግር ኳስ መጫወት ነው ይላል ክራይፍ። እና በጣም ቀላል ኳስን ለመጫወት የሚያመቹ የእግር ኳስ ሀሳቦችን የሚያመጡ ሰዎችን መግፋት በራሱ እግር ኳስ እንዳያድግ ያደርጋልና መፍትሄ መሆን መቻል አለብሽ።
የእውነትም ውስጣችሁ ነው ያለው ነገር፣ ሽልማታችሁን ረሳችሁ።
እና ስለ ሜዳው አንድ ነገር ለማንሳት ልሞክር። እዚህ ላይ appreciation ያስፈልጋል፣ ማድነቅና መጥተው ያዩ ሰዎች አሉ ጉዳዩን ማለት ነው። ምርጫ ስላለቀ ችግር የለውም። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑ አቶ ኢሳያስ ጅራ አዋሳ ይህን ሳር መኳንንት ተክሏል፣ መኳንንት ይህን ሳር እንደዚህ አድርጓል፣ መፍትሄ ይፈልጓል ብሎ ተነገረው እና መጣ፣ ቀጥታ መጣ እና ውሰደኝ አለኝ። ሄድኩ፣ አየው ሳሩን እና የዚህ አይነት ሳር ያየሁት አውሮፓ ውስጥ ወይም ደግሞ አልጄሪያ ውስጥ ነው ያየሁት፣ ኢትዮጵያ ውስጥ አላየሁም እና በጣም አመሰግናለሁ ብሎ ጨብጦኝ ወጣ። እና እንደዚህ አይነት ሰዎችም ሊኖሩ ይችላሉ። ሀሳቦችን መፍትሄዎችን ስታመጣና ስደተኛውን እንመልሰው የሚል ሀሳብ አለ።
የራስ ነገር ማበርከት ነው ማለት ነው።
በእርግጥ የሚዲያ ሚና መምራት መቻል ነው እንግዲህ ህዝብን እየቀደመ ብዙ ነገር ቢሰራ ይመረጣል። ስፖርት ዞን የእውቅና ሽልማቱን ደግሞ ዛሬ የተገናኘንበትን ምክንያትም ብናነሳው እንዴትና ለምን ተጀመረ የሚለውን እኛም ተመልካቾችን ብንሰማው ጥሩ ነው። ለመጀመሪያ ጊዜ በተሳካ ሁኔታ ተካሂዷል። ዛሬ ምሽትም እንዲሁ የሚጠበቅ ሁለተኛው ምሽት ጊዜ አለና መነሻ ነገሩ እናንሳው።
ማመስገን በኢትዮጵያ ስፖርት ውስጥ የተለመደ ነገር አይደለም። በዓለም የስፖርት ታሪክ ውስጥ አሁንም ባለው ሂደት ውስጥ በየአመቱ ኮከቦች ይሸለማሉ። የምንጊዜም ኮከቦች የ50 ዓመት፣ የ10 ዓመት እንዲህ ያለ ብዙ ሽልማቶች አሉ። መመሰጋገን በኢትዮጵያ ስፖርት ውስጥ የለም። በአብዛኛው ቅድምም እንዳልሽው በሁሉም መስክ እንዳለው ከላይ እንዲህ መጠላለፍ ወደ ታች መውረድ ነው። ይህንን ነገር ለመቀየር በማሰብ በየአመቱ የአመቱ ጥሩ ነገር የሰሩ የአድማጮቻችንም ድምጽ ያለበት፣ የባለሙያዎችም ድምጽ ያለበት፣ የስፖርት ዞን editorial አብረውን የሚሰሩ ባለሙያዎች ድምጽ ያለበት ኮከቦች ሽልማት ሸልመናል ባለፈው አመት። ከዛ ውጭ ግን ማስታወስ የምንፈልገው በትውልድ መካከል ልዩነት ተፈጥሯል። የኢትዮጵያን ኮከቦች ረስተናቸዋል። የኢትዮጵያን እግር ኳስ የዘመን ተሻጋሪ ስራዎች የሰሩ ሰዎችን ረስተናል እና እነሱን መለስ ብለን ለማስተዋወቅ፣ እነሱ ባይኖሩ ዛሬ ስፖርቱ እዚህ ደረጃ አለመድረሱን ለማሳየት የህይወት ዘመን የህይወት ታሪክ አሻጋሪ ሰዎች ሽልማት አለን። ባለፈው አመት ስድስት ሰዎችን ሸልመን ነበር። ለኢትዮጵያ ስፖርት በጣም ሁሉንም ነገር የሰሩ፣ በጣም የሚገርም ነገር ያደረጉ ሰዎች ናቸው። ዘንድሮ ሰባት ሰዎች ይሸለማሉ። ከዛ ውጭ ኮከቦች ደግሞ ይሸለማሉ። የአመቱ ኮከቦች ማለት ነው። ታሪክን ማገናኘት፣ የአሁኑን ማስታወስ፣ 2014 ሲታወስ ቢያንስ በስፖርት ዞን እነዚህ ኮከቦች ነበሩ፣ reference ይሆናል አመቱ እንዲህ ነበር በሚል ነው ዛሬ ምሽት ፕሮግራሙ ያለው።
ያው ሰይድ እንዳለው ነው፣ ታሪክ አይቆም፣ ታሪክ ይሻገራል። እና ለምሳሌ በሜልቦርን እና በአሁኑ ቅርብ ጊዜ ባደረግነው በቶኪዮ መካከል ሰፊ የታሪክ ልዩነት አለ። ቢያንስ ሶስት ትውልዶች ይመጣሉ። ስለዚህ የሜልቦርኑን ታሪክ የማያውቅ ይኖራል። ይሄኛውን ደግሞ በደንብ የሚያውቅ ታሪክ ይኖራል፣ ታሪክ አዋቂ ይኖራል፣ ወይም ደግሞ ትውልድ ይኖራል የሚሰማ። ስለዚህ እኛ ምንድን ነው ትልቁ ሀሳባችን መነሻዎች ነበሩ። አንድ ሰው ወደ ትንሿ ስቴዲየም አካባቢ የመጀመሪያው የኢትዮጵያ የእርምጃ ተወዳዳሪ ናቸው ሰውየውና ሰው ኢትዮጵያዊ እርምጃ መወዳደሩን አያውቅም። ሰውየው ግን ተወዳድረው ሁሉ ዲፕሎማ አግኝተው መጥተዋል ውድድርና በነገራችን ላይ እኔም በወቅቱ ለመጀመሪያ ጊዜ ነው ሰውየው እርምጃ መወዳደራቸውን ያወቅኩት። ከዛ ደንግጬ ነው የጠየቅኩት። በወቅቱ አሁን የለም፣ ታሪኬ ቀጭኔ በህይወት አልፏል። እሱ ፎቷቸውን ለጥፎ ነው የተመለከትኩትና እኔ አሁን እንደ አጋጣሚ ሄጄ ያን ነገር አየሁት። እንደ ፕሮግራም እኔና ሰይድ ስንሰራ እንደ አጋጣሚ በምናገኛቸው ሰዎችን አየር ላይ እናወጣቸዋለን እንጂ እኛ ባናወጣቸው እነዚህ ሰዎች ታሪካቸው ተዳፍኖ ይቀራል ማለት ነው። ስለዚህ ትውልድ ታሪኩ ይቀጥላል፣ ግን የሚያመጣው ሚዲያ ወይም ደግሞ የሚያመጣው አንድ የእውቅና ቦታ ስለሌለ ታሪኩ ይቋረጣል። ስለዚህ ለምን ድልድይ መሆን አንችልም እኛ የሚል ሀሳብ መነሻ ሆነን የመጀመሪያውን ፕሮግራም ስናዘጋጅ ትንሽ በጣም ከባድ ነበረ። ሁለተኛው አሁን ያለው የታሪክ አሻጋሪ ግን እዚህ ላይ በጣም ማመስገን የምፈልገው ሰዎች አሉ። እንደ ተቋም ፋናን በጣም ነው የምናመሰግነው። ዜናዎች በሙሉ ተሸፍነውልናል ከላይ ጀምሮ ማለት ነው። በተለይም ዋና ስራ አስፈጻሚ አቶ አድማሱ ዳምጠው ለስፖርትም በጣም ጥሩ ስሜት ያላቸውም ሰው ናቸው እና ይሄን ነገር ሰው እንዲያዩ፣ ሰው በቀጥታ ስርጭት እንዲመለከት፣ በሬዲዮ ፕሮግራም ታሪክ የቀጥታ ስርጭት ሽፋን የሚያገኝ የመጀመሪያውም award ነው ብዬ አስባለሁ። ይህ award እና እድለኝነቱ የኛ ቢሆንም ግን ሀብቱ የኢትዮጵያ ሕዝብ ነው፣ የሚዲያችንም ነው እና ታሪክ መቆም ስለሌለበት፣ ታሪክ መቀጠል ስላለበት እኛ እስኪ ትንሽ ንጣፍ ድልድይ እንሁን በሚል የጀመርነው ሀሳብ ነው።
በጣም ቆንጆ። ምንድን ነው ሽልማቱ? ስለ ሽልማቱ እናውራ እስኪ።
ዋንጫውን እናምጣ።
ብዙ ጊዜ ሽልማቶች፣ የገንዘብ ሽልማቶች ተጠቅመህበት ያልቃል። እውቅና አየር ላይ ያለ ነገር ነው። ግን የሆነ ነገር ተሸልሜያለሁ ስልህ ካላሳየው ማመን አትችልም። ለምሳሌ ቅድም እኛ የመጀመሪያው እርምጃ ተወዳዳሪ ዲፕሎማ አላቸው፣ የሚቀመጥ ነገር አላቸው። አሁን ሰውየው እየሸወዱኝ ነው እንዴ እንዳትል ያኛው ዲፕሎማ ማስረጃ ነው፣ ማረጋገጥ ትችላለህ ወዘተረፈ። የሚቀመጥ ነገር ከምንም ነገር በላይ ትልቅ ዋጋ አለው። አሁን የዓለም ትልልቅ ሽልማቶች በገንዘብ የሚለኩ አይደሉም። ክብሩ፣ የአሸናፊነት ክብሩ መገለጫ ያ ሽልማት ነው። የወርቅ ኳስ ሽልማት፣ የወርቅ ጫማ ሽልማት፣ የወርቅ ጓንት ሽልማት የመሳሰሉት ናቸው እና እንደነዚህ አይነት ሽልማቶች በልዩ ሁኔታ ተቀርጸው የስፖርት ዞን አሸናፊዎች፣ ታሪክ አሻጋሪዎች የሚሸለሙት ይሆናል። ይሄ ሽልማት የስፖርት ዞን አሸናፊዎች ብቻ ነው፣ ሌላ ቦታ አይገኝም።
ያው ሽልማቱ ገብቷል።
ከሽልማቶቹ መካከል ዋንጫዎቹ እኔና ሰይድ ሀሳብ ስናነሳ ብዙ ጊዜ ዋንጫ ሲሸለም ምንድን ነው የሚሆነው? ዋንጫ ተገዝቶ ነው የሚሰጠው ኢትዮጵያ ውስጥ የተለመደው። ከዛ ዋንጫውን ሰውየው ሲወስድ ያስቀምጠዋል።
ቢፌ ውስጥ ያስቀምጠዋል፣
እሱ አይደለም ትልቁ ችግር ምንድን ነው? እስኪ የዋንጫውን symbol ንገረኝ ይባላል ሰውየው እና already ለዛ ሽልማት ተብሎ የተቀረጸ ዋንጫ ስላልሆነ symbol ኡን አያውቀው፣ እነሱም አያውቁትም ዋንጫ ስለሆነ ነው የገዙት።
ሻጮቹ ናቸው የሚያውቁት።
ከዛ እኛ እንደ ሀሳብ ምን አመጣን? እዚህ ላይ የምናመሰግነው እኔም ሰኢድም editorial ኡም ናትናኤል ኃይል የሚባል አርክቴክት አለ የሚቀርጽልን ማለት ነው። እና ጎበዝ ልጅ ነው። ሀሳቡን ስንነግረው sketch ያደርጋል ማለት ነው። እዛ ይሄ አሁን የታሪክ አሻጋሪ ሽልማት የሚሸለመው ሰው ነው። ስለዚህ ዋንጫ ዝም ብሎ ከሚሸለም ለምን ሀሳብ አይኖረውም በሚል ማለት ነው። ይሄ አሁን ህይወታቸውን ነው የሚመስለው ይሄኛው ታቹ ማለት ነው። የምትቆሚበት ነገር ህይወትሽ ነው፣ የምትኖሪበት ማህበረሰብ፣ ቤተሰብ ይሆናል። ይሄኛው ደግሞ የሚመስለው እንግዲህ የህይወታቸው መስመር የቆመበት ነው። ህይወትን ዝም ብለሽ አትኖሪም። መውደቅ አለ፣ መነሳት፣ መጋጋጥ አለ፣ ስኬት አለ፣ ሀዘን አለ። እነዚህ ደግሞ የምትወጫቸው በደረጃዎቹ ትወጫለሽ ማለት ነው። መጨረሻ ላይ የምታሳኪው ደግሞ በ diamond ይመሰላል ማለት ነው። ምክንያቱም እነዚህ የሚሸለሙት ሰዎች የታሪክ አሻጋሪዎች ናቸው። አንድ ነገር achieve አድርገዋል። ስለዚህ achieve ያደረጉት ነገር ወይም ደግሞ ያሳኩት ነገር በዚህ ይገለጣል ማለት ነው እና የስፖርት ዞን የሁሉም ሽልማቶች፣ የኮከቦችም ሽልማት፣ የታሪክ አሻጋሪዎችም ሽልማት ዋንጫዎቹ ተገዝተው ሳይሆን ሀሳብ ወጥቶባቸው በሀሳብ ተቀርጸው በዚህ አይነት መንገድ የተሰሩ ናቸው።
በጣም ደስ ይላል፣ ደግሞ ያምራል።
ዛሬ እዚህ ላይ ያለ ሰው ይኖራል። ገና እየተባጠሰ ያለ ሰው
ሀሰን
አሁን ማለት እዚህ ላይ ያለ እንዲህ ያለ ከጠባቡ ወደ ሰፊው ነው የሚመጣው፣ ከትንሹ ወደ ትልቁ። ከዛ ማብራት ነጸብራቅ መሆን ሲጀምር የ diamond ቅርጽ ይኖራል። እዚህ ጋር ነች ስታ
ለዚህ ደቂቃ ራሱ መያዝ የሚናቅ ነው እንዴ?
አሁን በሂደቱ መካከል እንግዲህ እስካሁን ለዛሬ ምሽት የመጣችሁበት መንገድ ይኖራል። ከዛ ደግሞ ወደፊት የምታስቧቸውም አርቃችሁ ስለምታስቡ መኳንንት ሲያነሳ የነበረው ambition እንኳን ባይሆን እስከ አፍሪካ ድረስ ከፍ የሚል ነገር ስለምታስቡ እስካሁን የነበረውን ሂደት ወደፊት የምታስቧቸው ነገሮችም አንድ ላይ።
ያው እንግዲህ እኔም ሰኢድም አብረን ስንሰራ ያው ብዙ ውድቀቶች አሉ፣ ብዙ ስኬቶች አሉ እና እንግዲህ ከስኬቶቻችን መካከል አንዱ ይሄ ነው ብዬ አስባለሁ። ግን ኢትዮጵያ ውስጥ ብቻ ሳይሆን ምስራቅ አፍሪካ ወይም ደግሞ አፍሪካ as a whole የሚታወቀው በጦርነት፣ በረሃብ፣ በድርቅ ነው። ግን አፍሪካውያን ብዙ ሀገራቶች ውስጥ የሚገኙ ትልልቅ ተቋማት ውስጥ መሪዎች ሆነዋል። እንደገና ደግሞ ትልቅ መድረኮች ላይ ብዙዎችን አሸንፏል። ኃይሌን ውሰድ ለምሳሌ፣ ኃይሌ በሩጫም በሳቅም ሁሉን አሸንፏል። ስለዚህ እንደ ኃይሌ ደግሞ በጣም ብዙ ሰዎች አሉ።
መግነን ያለባቸው። ስለዚህ የስፖርት ዞን award ኢትዮጵያ ውስጥ የሚቀር አይደለም። እኔም ሰይድ የምናስበው የምስራቅ አፍሪካ ትልቁን የ legend ኦች award ማዘጋጀት እንፈልጋለን። ይህን ስናደርግም ብቻችን አናደርገው። ለምሳሌ መንግስት መሳተፍ አለበት። ኢትዮጵያ በራሷ create ያደረገችው የምስራቅ አፍሪካ የ legend ኦች award ሂድ ስቲቨን ኦኳሬ የሚባል አንድ ምስራቅ አፍሪካ ውስጥ ያለ ትልቅ አትሌት አለ። የተጋዳይነት ስሜት ያለበት አትሌት ነው። 1968 ማሞ ወልዴ ሲያሸንፍ ትልቁ ዜና የነበረው ስቲቨን ኦኳሬ ወድቆ እግሩ ተልጦ መጨረሱ ነበር ዜና ማለት ነው። ከዛ ታንዛኒያ ውስጥ ስትሄድ አሁን ምንድን ነው የሚሆነው? የእሱ በ curriculum ተቀርጾ የእሱ ትጋት የአሸናፊነት የጽናት ምልክት ተደርጎ ሁሌ ይነገራቸዋል ልጆች ሲያድጉ። እንደ ስቲቨን ኦኳሬ አልሞት ባይ ተጋዳይ ሁኑ፣ እንደ ስቲቨን ኦኳሬ አገራችሁን ውደዱ ይባላል። እና ይሄ ሰውዬ ኢትዮጵያ ውስጥ በተዘጋጀ አንድ award የሆነ symbol ተሰጥቶት የሚሸለም ከሆነ ወይም ኬንያ ውስጥ ስትሄድ ወይ ዩጋንዳ ስትሄድ ደግሞ ብዙ መሸለም ያለባቸው አፍሪካን አሉና የምስራቅ አፍሪካ የ legend ኦች award የማድረግ የረዥም ጊዜ እቅድ ያለው ፕሮግራም ነው የሚሆነው። በእርግጠኝነት ፋናም እንግዲህ ያኔ ሄዶ አብሮ
በዓለም ላይ በኢትዮጵያውያን ስም ሽልማቶች አሉ። ለምሳሌ አሜሪካ የአበበ ቢቂላ ዓመታዊ ሽልማት አለ። የኢትዮጵያን ዘንድሮ ከምንሸልማቸው ሰባት የህይወት ዘመን ተሸላሚዎች መካከል አይነገሩም፣ ያኔ ነው የሚታወቁት። አንደኛው የዓለም የስፖርት ጋዜጠኞች ማህበር ሸልሞታል። ለምንድን ነው ኢትዮጵያ ውስጥ ያሉ ጋዜጠኞች መርጠው ማይሸልሙት? ኢትዮጵያ እኮ በዓለም በአትሌቲክስ ለምሳሌ ቁጥር አንድ ነች። የኢትዮጵያ አትሌቲክስ ጋዜጠኞችም በዓለም ቁጥር አንድ መሆን ይችላሉ። የኢትዮጵያ አትሌቲክስ ጋዜጠኞች የመረጡት ምርጫ ከዓለም ምርጫ ጋር እኩሌታ ይኖረዋል ወይም ተስተካካይ ይሆናል። እና ይሄ ነገር ያው መጀመሪያ ታስባለህ፣ ከዛ በኋላ ሂደቶች አሉት፣ መውጣት መውረድ አለው። ይህንንም ፕሮግራም ስናዘጋጅ እኛ መነሻውን ነው መንገዱን ማሳየት ነው እንጂ ጥንቅቅ ያለ ያለቀለት ሁሉ ነገር የተጠናቀቀ የሚል አይደለም። ግን ቢያንስ በኢትዮጵያ ውስጥ መመሰጋገን መጀመር አለበት። በነገራችን ላይ በስፖርት የሬዲዮ የግል ስፖርት ፕሮግራም የመጀመሪያው የእውቅና ፕሮግራም ነው ይሄ። ሌሎች ጋዜጠኞችም እንዲመጡ እንፈልጋለን። እኛ ማለት ሚዲያውን ነው የምንወክለው። ጓደኞቻችን በየሚዲያው የሚሰሩ የስፖርት ጋዜጠኞች እኛ እነሱን ነው የምንወክለው። እኛ መንገድ ነው የምናሳየው። ሌሎቹ ደግሞ ከዚህ የተሻለ ሀሳብ ያላቸው በየቤቱ ያሉ ሰዎች አሉና በጋራ ጥሩ ነገር መስራት ነው የምናስበው።
ዛሬ የት ስንት ሰዓት እንዴት ይጠብቋችሁ? እሱን እንጋብዛቸውና እንጨርስ።
ዛሬ እንግዲህ ዝግጅቱ የሚደረገው ያው ሰርጋችን የሚደረገው ከ12 ሰዓት ጀምሮ በኢንተርኮንቲኔንታል ወይም ደግሞ አሁን ኢንተርሌግዠሪ ሆኗል መሰለኝ፣ እዛ ካሳንቺስ ከ12 ሰዓት ጀምሮ የፎቶ መነሳት ፕሮግራም ይኖራል። ፋና ቴሌቪዥን የሚዲያ አጋራችን ነው። ፋና ቴሌቪዥን እናንተ እዚህም ስለጋበዛችሁን ከልብ እናመሰግናለን። እንግዲህ legend ኦችም ይመጣሉ። Legend ኦችንም ለማየት እንደገና legend ለመሆንም የሚመጡ ስፖርተኞችም ይኖራሉ። ከ12 ሰዓት ጀምሮ ፕሮግራሙ ይኖራል። 1 ሰዓት ተኩል የቀጥታ ስርጭት ሽፋን ይጀምራል። ስለዚህ ከ1 ሰዓት ተኩል እስከ 2 ሰዓት ተኩል ደግሞ የቀጥታ ስርጭት ይኖራል።
ተመልካቾች ተጋብዘዋል።
አዎ። ስለዚህ አመቱ ምርጦች የአድማጮቻችን ምርጦች ናቸው። Legend ኦች አሉ። በልዩ ሁኔታ የሚሸለሙ ሰዎችም አሉ። እኛ ትንሽ የምናበረክታት ነገር ነች እቺ። ሌሎች ይህን በመመልከት ደግሞ ውስጣቸው መነሳሳት ኖሮ ለሀገራቸው በሚሰሩት የስራ መስክ አንድ ነገር አስቀምጠው እንዲያልፉ ጊዜያቸውን እንዲጠቀሙ ነው።
በጣም እናመሰግናለን አብራችሁን ስለነበራችሁ። ደግሞ የተሳካ የድግስ ጊዜ እንድታሳልፉ ተመልካቾችም የደስታ ጊዜ
እናንተም እንዳቀሩ
እናመሰግናለን። እንግዲህ እንቀጥላለን። በፋና ቀለማት ልዩ የበዓል ቆይታችን ላይ አለን። የእረፍት ቀናችሁ ለተሰንበት በያላችሁበት ያማረ እንዲሆን እንመኛለን። መልእክቶች አሉ፣ እነሱ እንመልከት፣ መልሰን እናገኛችኋለን።